አሁን ልልሽ የመጣሁት ishiin Oromiffaa waan dandeenyeef አሁን ልልሽ የመጣሁት ሱመያዬ፣ እኛ ሰዎች ችግር እስኪደርስብን ድረስ የሰው ችግር አንረዳም። ማለትም ሰይድ ሶስተኛ ሚስት ሊያገባ ሲል እኔን ሳያማክረኝ እዛ እየሄደ ይመላለሳል። በአንቺ ምክንያት እያረገ፣ በአንቺ ሰበብ እያረገ፣ ሱመያ እንዲሆና ሱመያ በዚህ ወጣ እያለ አንቺን እያሳበበ ወደ የመን እየሄደ ይቆያል። እና አንቺ ያኔ የተሰማሽ ነገር እኔ ምን እንደመሰለኝ ታውቂያለሽ? ሰይድ እኔን ሲያገባኝ ምንድን ነው የተሰማኝ? አውቀሽ እሱን ለማንገላታት፣ እኔን ለማንገላታት በቃ አለ አይደለ የሆነ በቃ ተሰምቶሽ ሳይሆን እንዲህ መሆን አለበት ብለሽ ያረግሽ ነው የመሰለኝ። ግን ደግሞ አሁን አሁን ሳስበው እኔና ሰይድ አንድ አመት አልቆየ፣ አንድ አመት ቆይተናል። አንድ አመት እንቆይ እንጂ ልጅ የለም ምን የለን። በአንድ አመት ልዩነት ውስጥ ሶስተኛ ሚስት ማለት በጣም ከባድ፣ በጣም ከባድ፣ በጣም ነው የሚያስጠላው። ምክንያቱም የትዳርን ጣም እኔና ሰይድ አብረን ሆነን አላጣጣም ነው፣ ምንም የምናውቀው ታሪክ የለም። So እኔ አሁን ሰይድ ሶስት
ጣውንትና ጣውንትና ጣውንት ነው የሚባለው። እንግዲህ ሱመያና አዩ ሌላ ታሪክ ይዘውልን መጥተዋል ማለት ነው። ያው ደስ ይላል፣ ደስ የሚል ነው መሰለኝ። እስኪ እናየዋለን እስከ መጨረሻ። ሱመያ ይቅርታ አድርጊልኝ እያለች ነው። አዩ ምን ገጠማት? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። Like እያደረጋችሁ ቤተሰብ እየሆናችሁ መቀላቀል እንዳትረሱ። እንግዲህ ሰሞኑን ጠፍቻለሁ። በባለፈው ቪዲዮ ላይ ዱአ አድርጉልኝ ብያችሁ ነበረና ከሰዎች ጋር ጥሩ ነገር ላይ አይደለንም እና ለዛ ነው እስካሁንም እንደዛ ነው እና ቪዲዮ የመስራቱ mood ኡ ሁሉ ጥፍት አለብኝ። ግን የሱመያን ቪዲዮ አይቼ ነው የመጣሁት። የሱመያን ቪዲዮ ሳዳምጥ አዩ ቪዲዮ እንደለቀቀች የእሷን ቪዲዮ እያዳመጠች ቪዲዮ ስትሰራ ሰማው ማለት ነው። እና የአዩን ቪዲዮ እንኳ አላየሁትም፣ አልመጣልኝም ነበር። እንደገና ገብቼ ሳየው ሌላ ታሪክ ውስጥ ናት አዩና ቀለበት አርጋ ምናምን እንግዲህ ቀለበቱን እያሳየች ምናምን ነው ቪዲዮ ላይ እንዳየሁት ከሆነና ሱመያን ደግሞ ይቅርታ አድርጊልኝ በድዬሻለሁ፣ ይቅርታ አድርጊልኝ፣ የአንቺ ስሜት ገባኝ አሁን ገና ሰኢድ የመን ሄዶ ሶስተኛ ሚስት በእኔ ላይ ከኔ ላይ ጥሩ ህይወት ሳንኖር ሌላ ሚስት ከኔ ላይ ማግባቱ ሌላ ሚስት ሲያገባ ተሰማኝ። ያንቺ ላይ አንቺም ይሄ ስሜት ተሰምቶሽ ነው ወይ የሚለው ነገር አወቅኩት እና ሱመያ ይቅርታ አድርጊልኝ እያለች በቃ ባገኝሽ እፈልጋለሁ፣ የፈለግሽውን እቀጣለሁ እያለች እንግዲህ አዩ ቪዲዮ ለቃ አየው ማለት ነው። በመጀመሪያ ደረጃ ማለት የምፈልገው ነገር አዩ እውነት ተጸጽተሽ ከሆነ ደስ ይላል። የእውነት ተጸጽተሽ ከሆነ ደስ ይላል። እውነት ለመናገር ሱመያን ብቻ ሳይሆን እኛንም ይቅርታ መጠየቅ አለብሽ ብዬ አስባለሁ። ምክንያቱም አብረን ስንቃጠል ነበር እንዴ። ያው ሴት የሆነ ሰው ሴት ሆና ቅር ማይላት ታደርጊያቸው በነበረው ድርጊቶች ቅር ማይለው ሰው የለምና እኛንም ይቅርታ ብትጠይቂን ደስ ይለናል። አልሙሂም ውድ ቤተሰቦቼ እንግዲህ አዩ በጣም በቃ ልብ የሚነካ ንግግር አይነት ነው ስትናገር የነበረው። ይቅርታ አድርጊልኝ ሱመያ፣ በቃ አንድ ሰው በቃ እኛ ሰዎች ሌላ ሰው ላይ የደረሰው ነገር እኛ ላይ እስካልደረሰ ድረስ ስሜቱ አይገባንም እና አሁን የተረዳሁት ሰኢድ በእኔ ላይ በአንቺ ላይ እኔን እንዳገባብሽ በእኔ ላይ ደግሞ ሶስተኛ ሚስት ሲያገባ ነው ያንቺን ስሜት ያንቺን ጉዳት የተረዳሁትና ይቅርታ አድርጊልኝ እያለች ነው። ይቅርታ መጠየቁ ትልቅ ነገር ነው። ሱመያስ ምን አለች? እስኪ አብረን እንስማና
እንገናኝ እንችላለን፣ አገኝሻለሁ ምናምን የሚለው እሱን አላህ ነው የሚያውቀው። ግን በተረፈ
አፉ ብዬሻለሁ፣ አላህ ህይወትሽን ያስተካክልልሽ፣
ልብ እና በህይወትሽ ረጋ ብለሽ ገና በጣም ብዙ የሚጠብቅሽ ልጅ ነሽ።
የሚስጥሽ
አላህ ህይወትሽን ያስተካክሎ መስመር ያስይዝሽ እኔ በበኩሌ ሴት ልጆች አሉኝ።
እንጂ
ምንም ነገር አልመኝም።
እንዲገጥምሽ እኔ ልቤ ነው የምናገረው
ወላሂ እና አላህ ህይወትሽን እኔም አልጠላሽም ነገር።
ያስተካክልልሽ።
እንግዲህ ውድ ቤተሰቦቼ የሱመያን ምላሽ እንዳያችሁት ነው። አዩ ይቅርታ አድርጊልኝ፣ ላገኝሽም እፈልጋለሁ፣ አንቺም በትልቁ ይቅርታ መጠየቅ እፈልጋለሁ እና ብላ ቀለበት ሁሉ እያሳየች ምናምን የመጣችሁና ያን አስመልክቶ ደግሞ ሱመያ እኔ ባንቺ በምንም አልቀየምም፣ እኔ በቃ ከአንዳንድ ነው በቃ ይቅርታ አድርጌልሻለሁ፣ እኔ አውፉ ብዬሻለሁ እያለች ያለችው ማለት ነው። እውነት ለመናገር ሰው የሆነ ከግጭት ውስጥ ወጥቶ ሰላም ሲፈጥር ደስ የማይለው ሰው አለ ብዬ አላስብም። ነገር ግን በአንዱ በሌላ መንገድም ደግሞ ማሰብ ማገናዘብ ተገቢ ነው ብዬ አስባለሁ። ሌላ የመጣብኝ ሀሳብ ምንድን ነው? ምናልባት ሱመያ በዛ በዚህ እያለች ስታስቸግር ያመጡት idea ቢሆንስ የሚለውንም ማሰብ ያስፈልጋል ብዬ አስባለሁ። ምክንያቱም ሱመያ የሱመያን አካሄድ ተጠቅመውስ እንደው ምናምን የሚል አሰብኩኝ ማለት ነው። አዩ እንደዚህ በአንዴ ቅይር ብላ በቃ ሶል ሆና ምናምን ሱመያን ይቅርታ ስጠይቅ የእውነት ከልቧ ከሆነ፣ ጸጽቷት ከሆነ፣ ነገሩን አውቀው ተረድተው ከሆነ በጣም ደስ ይላል። እውነት ትልቅ ለውጥ ነው። አዩ እውነት ተሰምቶሽ ተለውጠሽ ከሆነ ሱመያን ይቅርታ የጠየቅሽው በጣም ጎበዝ ነሽ። እውነት ለመናገር የሱመያ የሰይድን ንብረት እኔ ነኝ የምወርሰው ምናምን በቃ ያ ከዛ ሁሉ ነገር ይቺ አሮጊት ይቺ ምናምን ይቺን ተዋት አሮጊት ብዙ ነገር ስትይ ነበር እና ከዛ ሁሉ ነገር ሁሉ ወጥተሽ ያ ሁሉ ነገር ጥፋት እንደሆነ፣ እያደረግሽ የነበረው ነገር ስህተት እንደሆነ አምነሽ ከሆነ እንደዚህ እያልሽ ያለሽው ትክክል ነሽ። በጣም ደስ ይላል። ይሄን ነው የምለው እኔ። ግን ሱመያ አሁን እዛ ነኝ እዚህ ነኝ እያለች የሆነ በተለያየ በቃ ሀሳብ እየቀያየሰች ምናምን በተለያየ idea ስለሚያዩዋት ምናልባት የእሷን መንገድ ተጠቅመው ቢሆንስ የሚል እንትንም መጣብኝ ማለት ነው። አልሙሂም ጥሩ ነገር ነው። ታርቃችሁ ሰላም አውርዳችሁ በቃ እንደ ሴት ተረድተሽ ነገሩን ይቅርታ የጠየቅሽው ከልብሽ ከሆነ በጣም ደስ ይላል። ግን ውድ ቤተሰቦቼ ይሄ ነገር እውነት ነው ብላችሁ ታስባላችሁ ወይስ አዩ ሱመያን ይቅርታ የጠየቀችው ምን ትክክል ነው ተጸጽታ ነው ብላችሁ አሳምኗችኋል ወይስ ምን? ሱመያ ግን አምናበት ነው እየመለሰች ያለችው። የኔ ቆንጆ እኔ ባንቺ አልከፋም አፉ ብዬሻለሁ ምናምን እያለች የነበረው ከልቧ ነው የሚመስለው ሱመያና ጥሩ ነው። እውነት ከሆነ በጣም ጥሩ ነው። እውነት ለመናገር ፍቅር ያብዛላችሁ። ሰይድ ደግሞ ጠፍቷል፣ እኔ አይቼው አላቅም። እና ውድ ቤተሰቦቼ እንግዲህ የሱመያና የአዩ ቪዲዮ ያው እንዳያችሁት ነው። የኔም ሀሳብ ይሄን ይመስላል። አዩ ተጸጽታ ከሆነ በሱመያ ላይ ባደረገችው ነገር ተጸጽታ በእሷ ላይ ሲደርስ እሷም ጋር ይሄ ስሜት ተሰምቷት ነው ብላ ተጸጽታ ከሆነ ይሄንን ንግግር የተናገረችው ከልቧ ከሆነ በጣም ጥሩ ነው። መለወጧ በጣም አስደስቶኛል። ነገር ግን ሱመያ የሆነ የሱመያን የሽውውዶሽ መንገድ ተጠቅመው ቢሆንስ የሚልም ደግሞ ሀሳብ ተፈጥሮብኛል ማለት ነው። እንግዲህ እስከ ዛሬ ድረስ ከምንከታተለው ከምናየው እያየነው ከነበረው ነገር አንጻር ነው፣ ከሌላ አይደለም። ሰላም መውረዳቸው ሰላም መሆኑ ቅር ብሎኝ ምናምን ሳይሆን ቢሆንስ የሚለው እንደዛ አይነት ነገር ስለ አእምሮዬ ላይ ስለመጣ ነውና እንግዲህ ወደፊት አብረን የምናይ ይሆናል መጨረሻቸውን። አዩና ሱመያ ይገናኙስ ይሆን? ሰይድስ ያገባው ማን ይሆን? አዩስ ቀለበት ያሳየችው ከማን ጋር ቀለበት ያሰረችው ነው? ከሰይድ ወይስ ከሌላ ጋር የሚለውን አብረን የምናይ ይሆናል። በዱአችሁ እንዳትረሱኝ ማለት ነው family ዎቼ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። መልካም ቆይታ።